ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን እንደምን ቆያችሁ? አሁን 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፈው ኢቲቪ የአራት ማዕዘን ዜናችን እነሆ ይጀምራል። አበይት ነጥቦቹን ልናስቀድም ነው። እንደ ሀገር በታሪክ የማያግባቡን ተብሎ የሚነገሩ በርካታ ችግሮች እንዲፈቱ የበኩላቸውን ለመወጣት ዝግጁ መሆናቸውን የሀገራዊ ምክክር ኮሚሽን ሰብሳቢ ፕሮፌሰር መስፍን አርአያ ገለጹ። የሸዋ ጦረኞች የንጉሠ ነገሥቱን የክተት አዋጅ ተቀብለው የተሰባሰቡት የአጤ ምኒልክ ቤተ መንግስት ወቅቱን የሚዘክር ማስታወሻዎች ቢኖሩትም ለጎብኚዎች በሚመች መንገድ እንዳልተደራጀና ትኩረት እንዳልሰጠው ተገለጸ። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ሀገራቸው ከሩሲያ ጋር ከገባችበት ችግር ለመውጣት ከምዕራባውያን ገለልተኛ ሆነው ከሩሲያ ጋር ለመነጋገር ዝግጁ ነኝ አሉ። እንደዚሁም የቡጢ ስፖርት ዓለም ኮከቡ መሐመድ አሊ 1964 ከሶኒ ኒስተን ጋር ተወዳድሮ በማሸነፉ የዓለም ከባድ ሚዛን ሻምፒዮን የሆነው በዛሬው ዕለት ነበር የሚለውን ዘገባ ዕለቱን በታሪክ እናስቃኛቸዋለን። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም ሀገራዊ ምክክሩ ለረዥም ዘመናት ሲንከባለሉ የመጡ ችግሮችን በመፍታት በኢትዮጵያ ዘላቂ ሰላምን ለማስፈን ሚናው የጎላ ስለመሆኑ ተገለጸ። ሀገራዊ የምክክር መድረኩ ለኢትዮጵያ ቀጣይ እድገትና ሰላም ትልቅ በመሆኑ ለሀገራዊ ተግባራዊነቱ ሁሉም እንዲረባረብ ጥሪ ቀርቧል። የኢትዮጵያ ዜና አገልግሎት ነው የዘገበው። አቤል ሙሉጌታ ተመልክቶታል።
በኢትዮጵያ የተሻለ ነገር ለመገንባት የሚያስችል አገራዊ ምክክር ለማድረግ ኮሚሽን የተቋቋመ ሲሆን በቅርቡ በሕዝብ ተወካዮች ምክር ቤት የኮሚሽነሮች ሹመት መጽደቁ ይታወሳል። በአዲስ አበባ ከተማ የሚኖሩ የተለያዩ ህብረተሰብ ክፍሎች አገራዊ ምክክሩ ለረዥም ዘመናት ሲንከባለሉ የመጡ ችግሮችን በመፍታት በኢትዮጵያ ዘላቂ ሰላምን ለማስፈን ሚናው የጎላ መሆኑንም ገልጻሉ። አርቲስት አመልማል አባተ አለመግባባቶችን በኃይል ለመፍታት መሞከር ለማንም አይጠቅምም፣ አክሳሪ አካሄድ ነውም ትላለች።
በመነጋገር ማመን መቻል አለብን። እንኳን አገርና ባልና ሚስት relationship መነጋገር የማይችል ሰው አብሮ መኖር አይችልም። Even relationship anything ሊሆን ይችላል፣ ማውራት አለብህ እንኳን ሀገር። So አሁንም ወደ መነጋገር መምጣት ነው። ይሄ ሁሉ damage ከሆነ በኋላ አንድ ቀን ደግሞ ይሄ ሁሉ ሰው አልቆ ቁጭ ብለን የምንታረቅበት ቀን ይመጣል። ያ ሳይመጣ ለምን አንነጋገርም? ለምን positivity አይኖርም? ለምን ቀና በቃ ቀናነት ሁሉም ሰው የመነጋገር ባህል ቢኖረው ማውራት ቢችል ይሄ ዝም ብሎ ያው ሰላማችንን ዝም ብሎ እንትን ከማለት ሁሉም ሰው ወደ አንድ መድረክ መጥቶ ማውራት ቢችል በጣም ደስ ይላል።
ኢንጂነር አበበ ጋሻው የተባሉ አስተያየት ሰጪ በበኩላቸው በተለይ የፖለቲካ ፓርቲ አመራሮች ለሀገራዊ ምክክሩ በቅንነት ሊሰሩ እንደሚገባም ተናግረዋል።
ፖለቲካ አመራሮች ቀና ሆነው ተቀራርበው ተነጋግረው ችግሮችን መፍታት መቻል አለባቸው። የማይፈታ ችግር በምድር ላይ አለ የሚል እምነት የለኝም። ማንኛውም ችግር ይፈታል ተቀራርቦ መነጋገር ውስጥ ካለና መግባባት ውስጥ ካለ ድረስ።
በአገር አቀፍ ደረጃ ያሉ ችግሮችን በውይይት ለመፍታት የተጀመሩ ጥረቶች የሚበረታቱ መሆኑን የተናገረችው ደግሞ ጋዜጠኛ የምስራች አጥናፍ ናት። ይህ በኢትዮጵያ ዘላቂ ሰላምን ከማስፈን ባሻገር ችግሮችን በውይይት የመፍታት ባህልን እንደሚያጎለብት ጠቁማ ለሀገራዊ ምክክሩ መሳካት እያንዳንዱ ዜጋ ኃላፊነት እንዳለበትም ተናግራለች።
በጣም ትልቅ ነገር የመጀመሩ በራሱ ሀሳቡ መምጣቱ ለመመካከር ማሰብ እስኪ ቁጭ ብለን እንምከር እንዴት እናድርግ መባሉ ትልቅ ነገር ነው። ስለዚህ መጀመሩ ጥሩ ነው። እያንዳንዱ ደግሞ ዜጋ ለዚህ የምክክር ስርዓት ወይም ለተጀመረው ነገር እገዛ ማድረግ አለበት ከራስ ጀምሮ ማለት ነው። ስለዚህ ይሄ በመነጋገር መሳሪያ ከማንሳት ይልቅ በመነጋገር ጠረጴዛ ዙሪያ በመቀመጥ በመወያየት ችግሮች እንደሚፈቱ ባህል ማድረግ አለብን እና ያን ባህል ለማሳደግ ሁሉም ዝግጁ እንዲሆን ከራስ መጀመር አለበት እላለሁ።
የሕዝብ ተወካዮች ምክር ቤት አገራዊ ምክክር ኮሚሽን የሚመሩ 11 ኮሚሽነሮችን ሹመት በአብላጫ ድምፅ ማጽደቁም የሚታወስ ነው። ዘገባው የኢትዮጵያ ዜና አገልግሎት ነው።
በሌላ ዜና ሀገራዊ ምክክሩ ስኬታማ እንዲሆን ሁሉን አካታች ለማድረግ መስራት እንደሚገባ አትሌት ሻለቃ ኃይሌ ገብረስላሴ ገለጸ። በምክክሩ የሚሳተፉት አካላትም የሀገርን አንድነት ማዕከል አድርገው ሊወያዩ እንደሚገባ አሳስቧል። አትሌቱ አቤል ሙሉጌታ።
በኢትዮጵያ ያሉ አለመግባባቶችን በዘላቂነት ለመፍታት አገራዊ ምክክር ለማድረግ በርካታ ስራዎች እየተከናወኑ ይገኛል። አገራዊ ምክክሩ የታሰበለትን ዓላማ እንዲያሳካ ሁሉም አካላትን ያካተተ መሆን እንዲችልም ጥረቶች እየተደረጉ ነው። በዚህ ጉዳይ ላይ በኢቲቪ ጤና ይስጥልኝ ዝግጅት ላይ ተገኝተው አስተያየታቸውን የሰጡት ሻለቃ አትሌት ኃይሌ ገብረስላሴ ህብረተሰቡን ጨምሮ ወካይ የሆኑ አካላት ሊሳተፉበት እንደሚገባም ተናግረዋል።
በውይይቱ ሊካተት የሚገባው ምለው እንደው ሰዎች focus የሚያደርጉት ፓርቲ የሚሆን ከሆነ እሱ ትልቅ ስህተት ነው ለእኔ። ለምን ቢባል ፓርቲ አይደለም። እነሱማ ሞክረውታል። መቶ ምናምን ፓርቲ እኮ እዚህ መከራ እየበላንበት ነው ያለው። ህብረተሰቡ፣ የሃይማኖት መሪዎች፣ የሰፈር የእድር መሪዎች፣ ባለ ሀብቶች፣ የአካባቢ ተጽዕኖ ፈጣሪ ሰዎች እነሱን ሁሉ ማሳተፍ መቻል አለብን። By the way እዚህ ጋር አንድ ነገር መሰመር አለበት። አንዳንድ ጊዜ አገራዊ ውይይት ተብሎ ተከፍቷል። አሁን የሰው ልጅ በውይይት በመነጋገር በእንትን የሚያምን ከሆነ አሁን ነው መምጣት። እንዲሁ ዝም ብሎ ተልካሻ ምክንያት እየፈጠሩ የእንትን የእናቴ ቀሚስ አደናቀፈኝ አይሰራም።
ለሀገራዊ ምክክሩ ኮሚሽነርነት የተመረጡት አካላት ጠንካራ እንደሆኑ እምነት እንዳላቸውም ተናግረዋል። ሀገራዊ ምክክሩ አሁን ላይ አስፈላጊ እንደሆነም ጭምር ገልጸዋል።
ጥሪና መንግስትና ብለንሃል ብሎ ቢሉ ኖሮ ማንም አይመጣ። እዚህ ውስጥ ያየኋቸው 11 ሰዎች በደንብ እንትን ስላየኋቸው ማለት ነው። ምን አጥተው ምን ቸግሯቸው። ስለዚህ ዞሮ ዞሮ ይሄ እንደው ከእኔ ሰፈር አንድም አልተመረጠ አይነት ነገር ትተን አሁን ወደ ጉዳዩ እንግባ። አሁን በጣም የዘገየ ነው። አሁን ይሄ ምክክር እንትን በፊት እንደው ቀደም ብሎ መሆን ነበረበት፣ እንደው ዋጋ ሳንከፍል። አሁን ምክክሩ ያስፈልጋል አያስፈልግም? እንዴ of course ከምንም በላይ እሱ ነው መሆን የነበረበት፣ መቅደም የነበረበትም እሱ ነው። ጦርነቱንማ ተዋግተን አይተነዋል። የሰለጠነ ህብረተሰብ ወደ ውጊያ ከሄደ ያ በቃ ትክክል ያልሆነ ነገር። አሁን ውይይት እስካሁን እንግዲህ ብዙ አልለመድንም። እንዲሁ ቁጭ ብሎ መጨቃጨቅ አንተ እንዲነክ ብሎ ማለት አልለመድንም። ችግሩን ልንነግረው ይገባል።
በምክክር መድረኩ የሚሳተፉ አካላት ምክክሩን ስኬታማ እንዲሆን በቅን አስተሳሰብ ሊሳተፉበት እንደሚገባም ሻለቃ አትሌት ኃይሌ ገብረስላሴ ተናግረዋል።
አንድ ውይይት ስትገባ ወይንም እርቅም ስትገባ እኔ ምን ይጠቅመኛል፣ ለእኔ ካልጠቀመ ሞቼ እገኛለሁ አይነት ነገር እሱ ባይሆን ጥሩ። ተታራቂዎቻችን ልበል ወይ ተወያዮቻችን በቃ መቀበልም ብቻ ነበር እንቶ መስጠትንማ ሰጥቶ መቀበል የሚባለው እንኳን ቢኖር ጥሩ ነው፣ win win ነው። ግን መቀበልም ብቻ ለእኔ ምን ይገጥመኛል ብለህ at the end of the day የስግብግብነት ይሆንና ሁሉን ታጠዋለህ። አሁንም በዚህ ውይይት ላይ እኔ የምፈልገው በቃ ለመተው ለመስጠት ደግሞ ይሄን ነገር okay ወደ solution የሚያስገባ of course። ዋናው ግን አሁንም የማስጠነቅቃቸው ሁሉም ተወያዮች ሲመጡ ኢትዮጵያ ሀገርን ማዕከል የማያደርጉ ከሆነ ውይይት አያስፈልግም፣ ውይይቱ አያስፈልግም። ሀገርን ማዕከል አድርጎ ከዛ መለስ ያሉትን ነገሮች በሙሉ መወያየት ይቻላል።
ችግሩን በውይይት በመፍታት የሀገርን አንድነት ለትውልድ ማሻገር እንደሚገባም ተገልጿል።
ይህ በዚህ እንዳለ ሀገራዊ የምክክር መድረኩ ሀገር በቀል የግጭት አፈታትና የውይይት መንገዶችን ከግምት ያስገባ ሊሆን እንደሚገባ ምሁራን ይናገራሉ። የምክክር መድረኩ ውጤታማ እንዲሆን ታዲያ የሕዝቡ የነቃ ተሳትፎ ያስፈልጋልም ብለዋል። ይሄ ነው ዋጋቸው ዘገባውን አድርሶናል።
ሀገራዊ ምክክሩ አሁን ላይ ለሚታዩ ሀገራዊ ችግሮች እልባት በመስጠት ወደ ተሻለ የልማትና የዲሞክራሲ ምዕራፍ የሚያሻግር እንደሚሆን ይጠበቃል። በአማራ አመራር አካዳሚ የሰላምና ብልጽግና ትምህርት ክፍል መምህራንም ሀገራዊ ምክክሩ በየቦታው የሚነሱ ግጭቶችን በማስቀረት ዘላቂ ሰላምን ሊያረጋግጥ የሚችል ነው ብለዋል። በአካዳሚው የሰላምና ብልጽግና መምህር የሆኑት ዶክተር ፍቅርተ አዱኛ የምክክር መድረኩ እንደታሰበው ስኬታማ እንዲሆን አሳታፊነቱ ላይ ትኩረት ማድረግ ያስፈልጋል ብለዋል።
ወጣቶችን፣ ሴቶቹን፣ traditionally marginalize የተደረጉ ወይም የተገፉ ማህበረሰብም የምክክሩ አካል መሆን አለባቸው። ምክንያቱም የግጭቱ ሁኔታ ወይም issue እነሱንም ይመለከታቸዋል። እነሱን ባላሳተፈ ባላካተተ ሁኔታ የሚደረግ የሀገራዊ ምክክር ውጤት አይኖረውም። ወይም ደግሞ ዛሬ ቢፈታ ከሆነ ጊዜ በኋላ ተመልሶ relapse ያደርጋል።
አሁን ላይ የልዩነት ምክንያት የሆኑ የህገ መንግስት፣ የሰንደቅ ዓላማ እንዲሁም መሰል ጉዳዮች በምክክር መድረኩ እልባት ሊያገኙ እንደሚችሉ ዶክተር ፍቅርተ ተናግረዋል።
በነ ቱኒዚያ ህገ መንግስቱን እስከ መቀየር ሊካሄድ ይችላል።
እንትን እስከ ማለዛ ደግሞ ህገ መንግስቱን እንዳለ ሆኖ የተወሰነ ማሻሻል፣ ሊያጋጩ ሊያፋጩ የሚችሉ ነገሮችን እነሱን በማውጣት ወይም ደግሞ እነሱ ላይ ሌላ ተጨማሪ ነገሮችን እንትን በማድረግ መፍታት ይቻላል። እና የሰንደቅ ዓላማም ጉዳይ ቀለል አድርገን ስናየው ሰንደቅ ዓላማ መለያችን ነው፣ ማንነታችን ነው። በከለሩ ራሳችን የቻለ የምንሰጠው ትርጉም ይኖረዋል። ግን ከዛ ባለፈ ግን ሊያጋድለን ሊያጣላን አይገባም። እና እንዴት አድርገን ነው ሰንደቅ ዓላማውን አግባብቶን አስማምቶን ምልክታችን ሆኖ የሚቀጥለው፣ ማንነታችን መገለጫ ሆኖ የሚቀጥለው የሚለውን ነገር ቁጭ ብሎ ማውራት።
ሀገራዊ ምክክር ማድረግ ልዩነቶችን በአግባቡ በመፍታት ዘላቂ ሰላም ለመፍጠር ሁነኛ መፍትሄ እንደሆነም በዓለም አቀፍ ደረጃ ያለው የሀገራት ተሞክሮ ያሳያልም ብለዋል።
ብዙ ጥናቶች ተካሂደዋል በግጭት ዙሪያ በአፍሪካ ውስጥ። አንድ ሁለተኛ አንድ ሶስተኛ የሚሆነው በጦርነት በማሸነፍ ነው የተጠናቀቀው። ግን በአመት በ2 አመቱ መልሶ relapse ያደርጋል። በውይይት የተፈቱት ግን በቋሚነት ነው የሚቀጥሉት። እና ይሄም ደግሞ አንዱ የሀገራዊ ምክክሩ የግጭቱ መነሻ እሱን address በማድረግ ዘላቂ የሆነ መፍትሄ፣ ሁለተኛም አይነሳ፣ በቃ ይሄ ጉዳይ አይነሳም የሚያስብል አይነት solution ነው ይዞ የሚመጣው፣ ይመጣል ብለን ይዞ ይመጣል ብለን የምንጠብቀው።
የአማራ አመራር አካዳሚ የፖሊሲና የሕዝብ አመራር መምህር የሆኑት አቶ ሰዋገኝ አስፋው በበኩላቸው ሀገራዊ የምክክር መድረኩ ግቡን እንዲመታ ሀገር በቀል የግጭት መፍቻ መንገዶችን የዘነጋ መሆን የለበትም ብለዋል።
የኢትዮጵያ የራሷ የሆነ በታሪክም ያለፍንበት በማህበረሰብ ደረጃ ባህላችን ሆነ ያሉት አብረውን ተዋደው የነበሩ የግጭት አፈታት ዘዴዎችን፣ ሀገር በቀል እውቀቶች እነሱን ማካተት መቻል፣ ከልሂቃን ባሻገር የሀገር ሽማግሌዎች ድርሻ ሊሰጣቸው ይገባል። የሃይማኖት አባቶች በከፍተኛ ደረጃ ሊሳተፉ ይገባሉ እና እነዚህ መሰል ሁኔታዎች ከተሟሉ ጥሩ የሆነ ስኬታማ የሆነ ሀገራዊ ምክክር ማካሄድ ይቻላል።
በምክክር መድረኩ የሚሳተፉ ወገኖችም የጋራ ሀገራዊ ጥቅምን ባገናዘበ መልኩ ሊንቀሳቀሱ እንደሚገባም ጠቁመዋል።
ለሀገር የሚታሰብ ከሆነ እነዛ ጽንፍ ረገጥ ወይም ዋልታ ረገጥ የሚባሉትን የፖለቲካ አመለካከቶችን ወደ ጎን ትቶ ወደ መሀል ሀገራዊ ጉዳይን ቅድሚያ በመስጠት፣ ለሕዝብ ወይም ለልማት ቅድሚያ በመስጠት አጀንዳዎችን ማራመድ ያስፈልጋል። ስለዚህ የህዝብ ድጋፍ ያስፈልገዋል ይሄ አይነት ውይይት።
የምክክር መድረኩ ውጤታማ እንዲሆን ከፖለቲካ ልሂቃን ባሻገር በየደረጃው ያለው የህብረተሰብ ክፍል ፍላጎቱን እንዲገልጽ እድል ሊፈጠርለት እንደሚገባም ተገልጿል። ለኢቲቪ ይህነው ዋጋቸው ከባህር ዳር።
ይህ inclusive national dialogue የኢትዮጵያ ሕዝብም እኛም በቀላል ባናየው ጥሩ ነው። የዛሬ 10 15 ዓመት እኮ እንደዚህ አይነት አጀንዳ እንኳ ሲነሳ ማን ከማን ጋር ተጋጨና ነው ድርድር የሚያስፈልገው በሚል የሚዘጋ point ነበር። የተቃዋሚ ፓርቲዎችም ይህን እድል አናባክነው። ከባከነ ሌላ ደግሞ ጊዜ ይጠይቃል። መጠቀም ያስፈልጋል። ለ TPLF ም ሌሎችም ኃይሎች። የጸደቁት 11 ኮሚሽነሮች ስራቸው ሁሉንም ማህበረሰብና አስተሳሰብ ለማወያየት መደላደል መፍጠር እንጂ ምንም ስልጣን የተለየ የላቸው። በኢትዮጵያ ጉዳይ የሚወስነው የኢትዮጵያ ሕዝብ ብቻ ነው። ሪፈረንደም የምንደራደራቸው በቆሰሉ ታሪኮች ሕክምና ላይ እና በምንገነባት ነገ ላይ ነው። የምንገነባው ነገ ከስልጣናችን በላይ ስለሆነ፣ የምንገነባው ነገ ከፓርቲያችን በላይ ስለሆነ compromise ማድረግ የሚገባን ነገር እንኳ ካለ ዝግጁዎች ነው። ድርድር፣ ውይይት ማለት ችግር ተወግዷል ሳይሆን ችግር ለማስወገድ አማራጭ alternative መንገድ አለው ብሎ ማየት ነው። በድርድርም ኢትዮጵያን የምናጸናው፣ በንትርክም ኢትዮጵያን የምናጸናው፣ በውጊያም ዋጋ የምንከፍለው ኢትዮጵያን ለማጽናት ነው። ኢትዮጵያን ለማጽናት ህይወታችንን፣ ገንዘባችንን የምንገብር ከሆነ፣ ኢትዮጵያን ለማጽናት ስሜቶቻችንን አምቀን መነጋገር የሚቻል ከሆነ ደግሞ በደስታ ማየት ነው።
ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘው የቲቪ አራት ማዕዘን ዜናችንን በያላችሁበት እየተከታተላችሁ ስለሆነ እናመሰግናለን። ጉዳዮቻችንም ይቀጥላሉ። የሸዋ ጦረኞች የንጉሠ ነገሥቱን የክተት አዋጅ ተቀብለው ወደ ወረኢሉ ለማቅናት የተሰባሰቡት አጼ ምኒልክ የሸዋ ንጉሥ በነበሩበት ቤተ መንግስት ግቢ ውስጥ ነው። ቦታው አጼ ምኒልክን ጨምሮ አምስት ነገስታት በቤተ መንግስትነት የተገለገሉበትና ወቅቱን የሚዘክሩ የታሪክ ማስታወሻዎችን የያዘ ቢሆንም ብዙ ሰው የሚጎበኘው ቦታ ግን አይደለም። ዘጋቢያችን ተመስገን ሽፈራው ወደ ስፍራው አቅንቶ ተከታዩን መረጃ ልኮልናል።
የሸዋ ጦረኞች የአድዋን ክተት ተቀብለው የተመሙበት አንኮበር ላይ ነው የምንገኘው። ይህ አንኮበር አጼ ምኒልክ የሸዋ ንጉሥ በነበሩበት ጊዜ ከ20 ዓመታት በላይ በቤተ መንግስትነት ያገለገለም ስፍራ ነው። ውስጥ ገብተን ያሉ ቅርሶችን፣ የተፈጥሮ ሀብቶችን እንዲሁም ደግሞ ቤተ መንግስቱ ያለበትን ሁኔታ እንጎበኛለን። አሁን ከፍታው ከ2870 ሜትር በላይ ከፍታ አለው ከባህር ወለል። አጠቃላይ የቅርሱን ሁኔታ፣ ቤተ መንግስቱ ያለበትን አጠቃላይ ሁኔታ ጉብኝት እናደርጋለን። አብረን እንግባ። እንደምን አለሽ?
ሰላም። እንኳን ወደ አንኮበር ቤተ መንግስት ሎጅ በሰላም መጣህ።
አመሰግናለሁ። እንኳን ደህና ቆያችሁኝ።
እሺ፣ ማርታ እባላለሁኝ።
ተመስገን እባላለሁ። አጠቃላይ ይህንን ቤተ መንግስት ለመስራት ነው እዚህ የመጣሁት። አንድ ጎብኝ እዚህ ቢመጣ ምን ነገሮችን ሊያይ ይችላል?
እንግዲህ እንደምትመለከተው ይህ ቦታ የአንኮበር palace፣ አንኮበር ቤተ መንግስት ሎጂ ይባላል እና እዚህ ቦታ ላይ ማለት አንኮበር ላይ ስድስት ነገስታቶች እንደነገሱ ይታወቃል። እና እዚህ ቦታ ላይ ደግሞ እዚህ ግቢ ውስጥ የንጉስ ኃይለ ሥላሴ፣ የንጉስ ኃይለ መለኮት እንዲሁም መጨረሻ ላይ የአጼ ሚኒሊክ የግብር አዳራሾችም እዚህ ቦታ ላይ ይገኛል ማለት ነው። እና ይህ ቦታ እንደምትመለከተው በጣም ታሪካዊ ቦታ ነው እና ነገስታቶችም የተለያየ ስራዎችን ሲያከናውኑበት የነበረበትን ቦታዎችም ይገኛሉ። ከዛም ባለፈ ደግሞ አጼ ሚኒሊክ የግብር አዳራሻቸው ውስጥም የተለያዩ ፎቶግራፎች አሉ። ስለነዛ ፎቶግራፎችም ገለጻ ታገኛለህ ማለት ነው።
ስለዚህ የተወሰኑትን ነገሮች ዛሬ አብረን እናያለን ማለት ነው። ጤና ይስጥልኝ። ሰላም እንዴት ነው?
ሰላም ነው።
ስላገኘሁት ደስ ብሎኛል። የተወሰነውን ነገር ይነግሩኛል።
እንግዲህ ስራ ጀመረ የሚባለው በ1733 በአማየስ በመርዳዝማች አማየስ ዘመን፣ ከዛ ጀምሮ እስከ ንጉስ ምኒልክ ድረስ የሸዋን ሲያስተዳድሩ በቤተ መንግስትነት እያገለገለ ነው ማለት ነው። በመሀሉ ከአምስት ያላነሱ ንጉሶች በዚህ አካባቢ ንግስናቸውን ሸዋን በሚያስተዳድሩበት ሰዓት በቤተ መንግስትነት ይጠቀሙበት እንደነበረ ታሪክ ያስረዳል። እንግዲህ የአጼ ምኒልክ ከ1857 እስከ 1881 ከዚህ አዲስ አበባ እንጦጦ እስከሄዱበት ጊዜ ድረስ በሸዋ ንጉስና ዘመናቸው ተጠቅሞበታል። እንግዲህ እዚህ አካባቢ በጣም ብዙ የዲፕሎማሲ ስራዎች ይሰሩበት የነበረ ቦታ ነው። ብዙ የትምህርቶች የዘመናዊ ትምህርት የጀመሩበት፣ የቤተ ክህነት ትምህርት የሚሰጥበት፣ የመጀመሪያው በሀገራችን ደረጃ በሚባል ደረጃ ዘመናዊ ትምህርትም ጭምር እዚህ አካባቢ እንደጀመሩበት ነው እንግዲህ ታሪክ የሚያስረዳ።
ደረጃዋ ግን ትንሽ ታስቸግራለች።
አዎ፣ ትንሽ ከበድ ይላል። ነገር ግን ደረጃው እየወጣ ያለ በግራም በቀኝም ከፊትም ከኋላ የምታያቸው ነገሮች በጣም ማራኪዎች ስለሆኑ እንዲሁም ታሪካዊ በመሆናቸው ድካምን ሊሰማ ይችላል ማለት ነው።
የዋናው የግብር አዳራሽ የሚባለው ነው።
አዎ፣ ይሄ የዋናው የግብር አዳራሽ ነው እና ያሰሩትም ኢንጂነር ተረፈ ራስ ወርቅ ይባላሉ። ስራ የጀመረው በ1998 ዓመተ ምህረት ለምረቃ በቅቶ ያው አገልግሎት መስጠት ጀምሯል ማለት ነው።
ይሄ የቀድሞ አይደለም ማለት ነው።
የቀድሞ አይደለም፣ ያው ሙሉ እድሳት የተደረገለት ሙሉ ለሙሉ ማለት ነው።
ይሄ ደግሞ ማለት ከደብረ ብርሃን እንደሚታወቀው 42 ኪሎ ሜትር ላይ የሚገኝ ቦታ ነው። ከአዲስ አበባ ደግሞ 172፣ ከዋናው ከመናገሻው ከኢትዮጵያ መናገሻ 172 ኪሎ ሜትር ርቀት ላይ ያለ ቦታ ከመሆኑ አንጻርና ብዙ የታሪክ ጠገብ አካባቢ ከመሆኑ ጋር ተያይዞ ያን ያህል በቂ የሆነ ቱሪስት እየመጣ ጎብኝቶት ይህን አካባቢ ተያያዥነት ያለው ስራ የተሰራበት ሁኔታ አይደለም እና እዚህ ጋር ብዙ የሚቀሩ ነገሮች አሉ። በተለይም ደግሞ የመሰረተ ልማት እንዲሁም ደግሞ አገልግሎት ሰጪ ተቋማቶች፣ የሆቴል ባለሀብቱም እዛ ላይ more እየተሳተፈ አይደለም።
እኚህ ደግሞ ራስ ዳርጌ ይባላሉ። የአጼ ሚኒሊክ አጎታቸው ናቸው።
ብዙ ሰው ግን የሚኒሊክ ፎቶ አድርጎ ይወስደዋል።
ይወስደዋል፣ ግን የአጎታቸው የራስ ዳርጌ ፎቶግራፍ ነው። እኚህ ደግሞ ንጉስ ኃይለ መለኮት ናቸው። የአጼ ሚኒሊክ አባት ማለት ነው። እሳቸውም ለ8 ዓመት ያክል የሸዋ ንጉስ በመሆን እዚህ ቦታ ላይ ሲያስተዳድሩ ቆይተዋል ማለት ነው። እኚህ ደግሞ የአጼ ሚኒሊክ ፎቶግራፋቸው ነው።
በአንኮበር ቤተ መንግስት የነበረን ቆይታ አጠናቀቅን። ይህ አካባቢ በበርካታ ተፈጥሯዊና ሰው ሰራሽ ሀብቶች የታደለ ነው። ከ18 በላይ የቱሪዝም መዳረሻዎች እዚህ አካባቢ ላይ አሉ። የወፍ ዋሻ ጥብቅ ደንን ጨምሮ ታሪካዊ የሚኒሊክ ቤተ መንግስት እዚህ አለ። ነገር ግን በበቂ ሁኔታ ጎብኚዎች እየመጡ አይመለከቱትም። እዚህ ሀሳብ ላይ እዚህ ነገር ላይ የሚመለከታቸው ሁሉ መስራት ይገባቸዋል።
በሌላ ዜና ወራሪውን የጣሊያን ጦር ለመመከት ኢትዮጵያውያን የተሰባሰቡበት ስለ ጦርነቱም ተዘጋጅተው በአንድነት ወደ አድዋ የተመሙባት ወረኢሉ ከተማ ናት። ወረኢሉ ዘማቾችን ከማሰባሰብና ከማሰለፍም ባለፈ ንጉሠ ነገሥቱ የጦር ስልት እንደነደፉባትና የአሸናፊነትን ቀመር ከመኳንንቱ ጋር በመሆን እንደሰሩባትም በታሪክ ተመዝግቦ ይገኛል። ተመስገን ሽፈራው ከስፍራው ተከታዩን መረጃ ደርሶናል።
1888 ኢትዮጵያን ለመውረር የመጣውን የጣሊያን ጦር ለመመከት ንጉሠ ነገሥት አጼ ምኒልክ ባስነገሩት አዋጅ መሰረት ኢትዮጵያውያን ተመው የተሰባሰቡባት ወረኢሉ ይህች ናት። መኳንንቱና የጦር አበጋዞቹ የጦርነት ስትራቴጂ የቀመሩባት፣ ጦርነቱ እስኪጀመር ተሰባስበው የመከሩባት ግቢ ደግሞ ያኔ በቤተ መንግስትነት ታገለግል የነበረችው የአጼ ምኒልክ የግብር አዳራሽ እዚህ ግቢ ውስጥ ነበር የሚገኘው። ይህ ግቢ የጦርነቱ ስትራቴጂ የተነደፈበት፣ ንጉሠ ነገሥቱን ጨምሮ የጦር አበጋዞቹና መሳፍንቱ የጦር ስራዎችን በጠቅላላ ያጠናቀቁበት፣ በጦርነቱ ወቅትም ስንቅም ትጥቅም በሚዘጋጅበት የጦር ካምፕ ሆኖ ሲያገለግል የነበረ ስፍራ ነው። ነገር ግን እዚህ ግቢ ውስጥ ያንን ወቅት የሚመስል፣ ያንን ወቅት የሚዘክር፣ የኢትዮጵያውያንን አንድነት፣ ለነጻነታቸው የከፈሉትን ዋጋ የሚያሳይ ምንም አይነት ማስታወሻ ትዝታ የለውም። ይህ ደግሞ የነዋሪዎቹም ቅሬታ ነው።
ያን ዘመን የሚያስታውስ አንዳችም ነገር የለም። ግቢው ውስጥ አዳዲስ ግንባታዎች ናቸው የተካሄዱ። ትልቁ የግብር አዳራሽ፣ ትልቁ የንጉሱ ቤተ መንግስት፣ ብዙ እንግዶችን፣ ብዙ መሳፍንት፣ ብዙ መኳንንቶችን የሚያስተናግዱበት ቤት ፈረሰ፣ አዳራሽ ተሰራበት። ከዛ በኋላ ይሄን በእኔ እድሜ 1992 ዓመተ ምህረት በዶዘር ተቆፍሮ ነው ይሄ የተሰራው። በዶዘር ተቆፍሮ ሲሰራ ይሄ አዳራሽ በዛ ዘመን ነገስታቱ ይጠቀሙባቸው የነበሩ የቤት ውስጥ መገልገያ ቁሳቁሶች በብዛት ተገኝተዋል። እነሱን እንኳን በስርዓት አኑሮ በሙዚየም መልክ ለጎብኚዎች፣ ለቱሪስቶች እይታ እንዲበቁ እንዲቀመጡ እንኳን ለማድረግ የነበረውን ጥረት አልተደገፍንም በሰዓቱ።
ወይ ሙዚየም የላት፣ ወይ መታሰቢያ የላት፣ ወይ ሐውልት የላትም። አድዋን የሚያመለክት ስሟ ብቻ ነው። በስም ብቻ በታሪክ ግን ትወራለች እንጂ የተደረገላት ነገር እስካሁን ድረስ የለም።
በግቢ ውስጥ የቦታውን ታሪክ በማይመጥን መልኩ የወረዳ ጽሕፈት ቤቶች የመንግስት ስራዎችን ያከናውኑበታል። ይህ ደግሞ የቦታውን እውነት እንዲረሳ፣ ታሪኩ እንዲዘናጋ በማድረግ ረገድ ትልቅ ሚና አለው ይላሉ የወረኢሉ ከተማ ነዋሪዎች።
የምታዩት ይሄ የምኒልክ ቤተ መንግስት ነው። ይሄ ግቢ የምኒልክ ቤተ መንግስት ሲሆን የመንግስት መስሪያ ቤት መሰባሰቢያ ይሆን እንጂ ወይ ሙዚየም የለውም ወይ ምኒልክን የሚጠቅስ ከጥዱ በስተቀር የወጣለት እንትን የለውም። ይህ እንደ መንግስትም አልታየም ነው።
አገር በጠላት ሲወረር፣ አገር በጠላት ሲደፈር በጣም በርካታ ዘማች ሰራዊትን ያሰባሰበ በእኔ እምነት ለኢትዮጵያ እጅግ ከፍተኛና ጉልህ ድርሻን ያበረከተ በዘመኑ ያን ዘመን ሊዘክር የሚችል ሐውልት፣ ያን ዘመን ሊዘክር የሚችል ሙዚየም፣ ያን ዘመን ሊዘክር የሚችል የራሱ የሆነ architecture የተሰራለት አንድ ጥሩ ነገር እዚህ ቦታ መቀመጥ ሲገባው የመንግስት አገልግሎት መስጫ የሆኑ ቢሮዎች ብቻ ተሰርተውበት ማየቱ በእውነት ለመናገር በኢትዮጵያ ታሪክ እጅግ በጣም ትልቅ ኪሳራ ነው ብዬ ነው እኔ የማስበው።
ተቋማቱ ያው ካለው የቢሮ የመስሪያ ቦታ እጥረት በዚህ ተካተው እንዲሰሩ ለረጅም ጊዜ ሆኗል። በእርግጥ ይሄ ትክክል አልነበረም። አሁን ባለው ተጨባጭ ሁኔታ ግን ለሁሉም ሴክተር በሚመች መልኩ ቢሮዎች ተሰርተው ወደዛ የሚሄዱበትና ይሄ ታሪካዊ ቅርስነቱን ሊያስጠብቅ በሚችልበት ሁኔታ ላይ እንዲሆን እየተሰራ ነው ያለው።
እስቲ ከዚህ በፊትም ተደጋጋሚ እንደዚህ አይነት መልሶች ተሰጥተውናል። እኛ በጥያቄ ስንመጣ እርግጥ ባለ ጊዜ እነዚህ ተቋማት ከዚህ ግቢ ውስጥ መቼ ነው የሚወጡት? ከዛ በተረፈ ደግሞ ይህንን ቦታ በሚመጥን መልኩ ታሪኩን ለማደስ ምንድን ነው የሚሰራው?
በግንባታ ላይ በነበሩበት ሰዓት ተመሳሳይ ነገር ሊባል ይችላል። አሁን ባለው ተጨባጭ ሁኔታ ግን ግንባታው አልቋል። የቀረው መግባት ብቻ ነው። የመብራት installation ነው የቀረው። ይሄንን ጨርሰናል already። ከዛ በኋላ ይገባሉ። አንድ ወር 2 ወር የሚወስድ ጊዜ አይደለም በእርግጠኝነት ለመናገር።
የንጉሠ ነገሥቱን አዋጅ ተከትሎ ኢትዮጵያውያንን በማሰባሰብ ለነጻነታቸው እንዲተሙ ያሰለፈችው ወረኢሉ ጦርነቱ በድል እንዲጠናቀቅ ስትራቴጂ የተነደፈበት ይህ ስፍራም ያን ጊዜ የሚያስታውስ የኢትዮጵያውያንን አንድነት የሚመሰክር ማስታወሻ ያስፈልገዋል። ይህንን ማድረግ ደግሞ ከሁሉም የሚጠበቅ የቤት ስራ ነው። ለኢቲቪ ዜና ተመስገን ሽፈራው፣ ወረኢሉ።
ከኢቲቪ ዜና አራት ማዕዘን ጋር ናችሁ። በከባድ የሰብአዊ መብት ጥሰቶች አካሄድ ስልቶችና ቴክኒኮች ላይ ያተኮረ ስልጠና ለሰብአዊ መብት ባለሙያዎች፣ የፖሊስ አባላትና አቃቢያነ ሕግ በአዳማ ከተማ እየተሰጠ ነው። በኢትዮጵያ የሰብአዊ መብቶች ኮሚሽንና በተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ጽሕፈት ቤት ባለፈው ህዳር የቀረበውን የሰብአዊ መብት ጥሰት ሪፖርት ግኝት መነሻ ያደረገ ነው ውይይቱ። መንግስት የሪፖርቱን ምክረ ሀሳብ ተቀብሎ ለመፍታት ባለፉት 3 ወራት አደረጃጀትና ዝርዝር የድርጊት መርሃ ግብሮችን በማውጣት እንቅስቃሴ ሲያደርግ መቆየቱን የፍትህ ሚኒስትር ዴኤታው ፍቃዱ ጸጋ ተናግረዋል። ሪፖርቱ በወቅቱ በትግራይ ክልል ብቻ ቢሆንም ግጭቱ ተስፋፍቶ የሸፈነውን የአማራና አፋር ክልልን ጨምሮ ያሉትን የሰብአዊ መብቶች ለሚመረምሩ የምርመራና የክስ ንዑሳን ኮሚቴ የተዘጋጀ ስልጠና መሆኑንም ገልጸዋል።
በወቅቱ የተደረገው ምርመራም ሆነ ሪፖርት በትግራይ ክልል ውስጥ ብቻ የተፈጸሙ ወንጀሎችን የሚያካትት ቢሆንም ከዛ በኋላ ግጭቱ ተስፋፍቶ በአፋርም በአማራም ግጭት የነበረና ትላልቅ የሚባሉ ከባድ የሚባሉ ዘግናኝ የሚባሉ የሰብአዊ መብት ጥሰቶች ስለነበሩ በሶስቱም ክልል የተፈጸሙትን ወንጀሎች የመመርመር ኃላፊነት ይዟል። ስለዚህ እንደ ሀገር ሪፖርቱን ተከትሎ የገባነውን ቃል ኪዳን እንደ ሀገርም በዜጎቻችን ላይ የተፈጸሙ ወንጀሎችን የማጣራት፣ የመክሰስ፣ ተጠያቂነትን የማስፈን ቀዳማዊ መንግስታዊ ኃላፊነት ያለብን ስለሆነ የዜጎቻችን የህዝቦቻችንን ጥያቄ ለመመለስም ለዓለም አቀፉ ማህበረሰብም ደግሞ ያለንን አክብሮት ለመግለጽ ጭምር የተዘጋጀ ነው። ምርመራውን የሚሰራው ቡድን ከመመርመሩ በፊት ከሰብአዊ መብት ዓለም አቀፋዊ ሰብአዊ መብቶች፣ ክልላዊ ሰብአዊ መብቶች ማለት ክልላዊ ስንል አህጉራዊ አይነት ሰብአዊ መብቶችና ሀገር አቀፍ ሰብአዊ መብት ህጎችን አውቆ ምርጥ ተሞክሮዎችን ይዞ እንዲመረምር ስለታሰበ ነው ይሄ የ3 ቀን ከግማሽ ስልጠና የተዘጋጀው ማለት ነው።
ሪፖርተራችን ሞላ ለማየሁ እንደዘገበው የምርመራና ክስ ንዑሳን ኮሚቴ አባላት ከስልጠና በኋላ ግጭት በነበረባቸው አካባቢዎች ሁሉ ባለፉት አንድ ዓመት የተፈጸሙ የሰብአዊ መብት ጥሰቶችን ሙያዊ ደረጃቸውን በጠበቀ መልኩ ያካሂዳሉ ብለዋል ሚኒስትር ዴኤታው።
እንደ ምርመራ ተቋም አቃቢ ሕግም ሆነ ፖሊስ ገለልተኛ ሆኖ የሚሰራባቸው መርሆች ቀድሞ ሆኑ አሉ፣ እሴቶች ቀድሞ ሆኑ ከኛ ጋር አሉ። ዓለም አቀፍ ተሞክሮችን፣ ዓለም አቀፍ እውቀቶችን እነዚህ አሁን የሚያካትቱልን ጨምረን አሁንም ተቀባይነት ያለው ቢቻል ሁሉም የግጭቱ ተዋናዮች የሚቀበሉት ምርመራ፣ ወንጀሉን የፈጸሙት እንኳን መቀበል ፈቃደኛ ባይሆኑ ግን ዓለም አቀፋዊ ደረጃውን የጠበቀ ምርመራ ማካሄድ ነው የኛ። ስለዚህ ከየትኛውም ጫና ነፃ የሆነ ፍጹም ሙያዊ የሆነ የህዝብን እንባ ለማበስ፣ የህዝብን ጥያቄ ለመመለስ፣ ተጎጂዎችን በተቻለ መጠን ለማከም፣ ማከም ማለት የስነ ልቦና ተጠያቂነትን ማስፈን አንዱ redress mechanism ስለሚሆን የተቋቋመና የተዘጋጀ ምርመራ ነው። ስለዚህ ከዚህ ስልጠና በኋላ ሰልጣኞች ወንጀሉ ተፈጸመባቸው ወደተባሉ አፋር፣ አማራ ሁኔታዎች አመችቶ ደግሞ የግጭት ቦታ መሆኑ ሲቀርና ትግራይ ክልል አካባቢ ያለው ተደራሽነት በተለያዩ ማነው ሲፈታ እዛም ስምሪት አድርገን የምንሰራቸው ስራዎች ይኖራሉ ማለት ነው። ስለዚህ ባለፈው አንድ ዓመት ከምናምን ውስጥ የተፈጸሙ ግጭቶችን በሙሉ የሚያጣራ ነው የሚሆነው፣ አቅም ይሆናል ብለን ነው የምናስበው።
ከዋናው ስቱዲዮ ዜና አራት ማዕዘናችን እንደቀጠለ ነው። አሁን ደግሞ አበይት ነጥቦቹን በድጋሜ ላስታውሳችሁ። እንደ ሀገር በታሪክ አያግባቡንም ተብለው የሚነገሩ በርካታ ችግሮች እንዲፈቱ የበኩላቸውን ለመወጣት ዝግጁ መሆናቸውን የሀገራዊ ምክክር ኮሚሽን ሰብሳቢው ፕሮፌሰር መስፍን አርአያ ገለጹ። የሸዋ ጦረኞች የንጉሠ ነገሥቱን የክተት አዋጅ ተቀብለው የተሰባሰቡበት የአጤ ምኒልክ ቤተ መንግስት ወቅቱን የሚዘክር ማስታወሻዎች ቢኖሩትም ለጎብኚዎች በሚመች መንገድ እንዳልተደራጀና ትኩረት እንዳልሰጠው ተገለጸ። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ሀገራቸው ከሩሲያ ጋር ከገባችበት ችግር ለመውጣት ከምዕራባውያን ገለልተኛ ሆነው ከሩሲያ ጋር ለመነጋገር ዝግጁ ነኝ ብለዋል። የቡጢ ስፖርት ዓለም ኮከቡ መሐመድ አሊ ከ1964 ከሶኒ ኒስተን ጋር ተወዳድሮ በማሸነፉ የዓለም ከባድ ሚዛን ሻምፒዮን የሆነው በዛሬው ዕለት ነበረ የሚለውን ዘገባ ዕለቱን በታሪክ እናስቃኛቸዋለን። ወደ ሌሎች ዘገባዎች ይሻገራለሁ። የአዲስ አበባ መንገዶች ባለስልጣን በተያዘው ዓመትና በቀጣይ 2015 ከ20 ያላነሱ የመንገድ ፕሮጀክቶችን አጠናቀው እንደሚያስመርቅ አስታወቀ። ባለስልጣን መስሪያ ቤቱ በ28 ቢሊዮን ብር በጀት የሚገነቡ 100 የመንገድ ፕሮጀክቶች በተያዘላቸው ጊዜ እንደሚያጠናቅቅ አስታውቋል። ዘጋቢያችን ሜሮን በረዳ በጉዳዩ ዙሪያ ተከታዩን ይዛለች።
በመንገድ ግንባታ ታሪክ 100 ዓመታትን አሳልፋለች አዲስ አበባ። በእነዚህ ዓመታት ውስጥ የሕዝብና የተሽከርካሪ ፍሰት መጨመርንና ዘመናዊነት ይዟቸው የሚመጡ አዳዲስ የመንገድ ንድፍ ሀሳቦችን ተከትሎ መዲናዋ በርካታ የመንገድ ዲዛይኖችንም አስተናግዳለች። ከዚህም በላይ ግን እንደ አቶ ሞትልኝ ካሳዬ በአካባቢያቸው ከሌሎች አካባቢዎች ጋር የሚያገናኙ መንገዶችን ለሚጠብቁ ዜጎች ፋይዳው እጅግ የጎላ ነው።
ጫካዎች ነበሩ፣ ሽንት ቤት ሽታዎች ነበሩ። ለመሄድ ለእግረኛ በጣም ያስጠላል እና አሁን ከቆየ በኋላ ይሄንን ለውጥ ሲያይ ውስጤም ደስ ነው የሚለኝ። ለነዋሪዎቹም ለአካባቢ ሰዎቹም ትልቅ ልማት ነው።
ከዚህ ቀደም ብዙ በዛኛው ቀድሞ በነበረው መንገድ በጣም ብዙ አደጋ፣ ብዙ ነገሮች ይደርስ ነበር። ብዙ የሰው ልጆች ሕይወት እልፈት ይከሰት ነበር። ይሄ መንገድ ግን በቃ አንድ መጨናነቅ የለም። በጣም የተሻለ ዘመናዊ መንገድ፣ በፍጥነት ያለቀ፣ ማህበረሰቡን ያስደሰተ መንገድ ነው።
የአዲስ አበባ መንገዶች ባለስልጣን እያስገነባቸው ካሉ መንገዶች ዘመናዊነትን ከጥራት ጋር እንዲሁም የመንገድ መጓተት ሮሮ በተደጋጋሚ በሚሰማባት አዲስ አበባ በቅልጥፍና እየተሰሩና በመገባደድ ላይ ካሉ መንገዶች ተርታ ናቸው። የእንጦጦ፣ የቦሌ ጎሮና የፑሽኪን ጎተራ የመንገድ ፕሮጀክቶች። እነዚህ በጠቅላላው ከ3 ቢሊዮን ብር በላይ ወጪ እየተገነቡ ያሉ መንገዶችም ዓለም አቀፍ የመንገድ ጥራትን አሟልተው ከሳይክል እስከ ባስ መንገዶችን ለብቻ የያዙም ጭምር ናቸው።
አዲስ አበባ ቦሌ International Airport ወደ ጎሮ የሚሰራው መንገድ ከቦሌ ተነስቶ ወደ አራብሳ ኮንዶሚኒየም፣ ወደ አያት የሚሄዱ፣ በዛም ዞሮ ወደ ኩዬ ፈቼም የሚሄዱ የአቃቂ ቃሊቲንና የአያትን መንገድ እንደ አማራጭ የሚያገለግል መንገድ ነው። ሌላ የፑሽኪን ጎተራ፣ ይህ መንገድ ከሌሎቹ መንገድ ልዩ የሚያደርገው ዋሻ አለ። በሁለቱም በኩል ወደ 300 300 አጠቃላይ 600 የሚሆነው የ underground ዋሻ አለው። ይህም የዋሻው ስራ ሙሉ በሙሉ በሚባል ደረጃ ተጠናቋል። ሌላው በ surface ላይ ደግሞ at grade አለ። በሶስት ደረጃ ነው ይሄ መንገድ፣ ሶስት ደረጃ አለ። ሌላው የሽሮ ሜዳ እንጦጦ መንገድ ነው። በጫካ ውስጥ ነው የሚያልፈው። በጣም ደስ የሚል ነፋሻማ አየር ያለበትና ለእግረኛም ለጎብኝም በጣም ምቹ የሚሆን፣ ወደ እንጦጦ ፓርክ የሚወስድ፣ ወደ even እንደ ሱሉልታ መንገድም እንደ አማራጭ የሚያገለግል መንገድ ነው ማለት ነው።
የአዲስ አበባ መንገዶች ባለስልጣን በከተማዋ ከ100 ያላነሱ የመንገድ ፕሮጀክቶችን ለመስራት በእቅድ ይዟል። በዚህ ዓመትም ከነዚህ ፕሮጀክቶች መካከል ከ20 ያላነሱት ሙሉ በሙሉ ተጠናቀው ወደ ስራ ይገባሉ ተብሎ ይጠበቃል። መንገዶችን በፍጥነትና በጥራት ለማከናወን ፕሮጀክቶችን በጥብቅ ክትትል መምራት ያስፈልጋል የሚሉት የአዲስ አበባ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሞገስ ጥበቡ መንገዱን ሊያዘገዩ የሚችሉ ውጫዊ ተግዳሮቶች ቅድሚያ መፈታት እንዳለባቸው ግን ያምናሉ።
በዋነኛነት የለማ ከተማ ውስጥ ግንባታ የምናከናውን እንደመሆኑ መጠን ወሰን ማስከበር ትልቁ ፈተና ነው። ምክንያቱም መንገዱን ለመገንባት በቅድሚያ ነባር የሆኑ በማስተር ፕላኑ መሰረት ያልተሰሩ ቤቶች እና መሰረተ ልማቶች ሊነሱ ይገባል። ስለዚህ ይሄ የወሰን ማስከበር ችግር በማይኖሩበት ጊዜ ፕሮጀክቶች እንዴት ፈጥነውና በትኩረት ተሰርተው ህብረተሰቡ ላይ የሚያደርሰውን የእንግልት እንዴት መቀነስ እንደሚችሉ፣ ኢኮኖሚው ላይ ደግሞ በቀላሉ አበርክቷቸው እንዴት መጨመር እንደሚችል ያሳየ ነው። የቁስቋም እንጦጦ መንገድ በልዩ ትኩረት በቀን ብቻ ሳይሆን በሌሊቱም የምሽት ክፍል በአንድ ዓመት ከአንድ ወር ጊዜ ውስጥ ያንን የሚያክል እጅግ ውስብስብ እና ከፍተኛ ቆረጣና ሙሌት ያለው ፕሮጀክት በአጭር ጊዜ መጨረስ መቻሉን የሚያሳይ ነው። ስለዚህ ከዚህ ፕሮጀክት መማር የምንችለው አንደኛ የወሰን ማስከበር ችግር በከፍተኛ ሁኔታ የሌለባቸው ቦታዎችና እነዛ የተቀረፉባቸው ቦታዎች ላይ እንዴት ፕሮጀክቶች አልቀው በትኩረት መጠናቀቅ እንደሚችሉ፣ ሁለተኛ ደግሞ በጣም ጥብቅ የሆነ የፕሮጀክት ክትትል ስርዓት የተዘረጋባቸው ፕሮጀክቶች ምን ያህል ውጤታማ እንደሆኑ የሚያሳይ ነው።
የአዲስ አበባ መንገዶች ባለስልጣን ቀሪ በእቅድ የያዛቸውን የመንገድ ፕሮጀክቶችንም ጥብቅ ክትትል በማድረግ በተያያዘላቸው ጊዜ እንደሚያጠናቅቅ አስታውቋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም ባለስልጣን መስሪያ ቤቱ በመንገድ ግንባታ ላይ እያሳየ ያለውን አፈጻጸም ተከትሎ ማመስገናቸው የሚታወስ ነው።
የአርጆ ደዴሳ የመስኖ ግድብ አጠቃላይ ግንባታው ከ85% በላይ መድረሱ ተገለጸ። መንግስት የግድቡ የውሃ ሙሌት ሳይጀመር በተከለለው ስፍራ ውስጥ የሚገኙ የማህበረሰብ ክፍሎችን አስቀድሞ ማስነሳት እንደሚኖርበት ተገልጿል። መለስ አምዴ ዝርዝሩን ይዟል።
ሀገር አቀፍ ትልልቅ የልማት ሜጋ ፕሮጀክቶች መካከል አንዱ ይህ በግንባታ ላይ ያለው የአርጆ ደዴሳ የመስኖ ግድብ ነው። ግንባታው ሲጠናቀቅ ሰፊ መሬትን በማልማት በቀዳሚነት የሚጠቀሰው የአርጆ ደዴሳ የመስኖ ግድብ ፕሮጀክት የዋና ግድቡ ግንባታ ከዓመት በፊት የተጠናቀቀ ሲሆን 1.4 ኪሎ ሜትር ርዝመት ያለው የኮርቻ ወይንም የ saddle dam በግንባታ ላይ ይገኛል።
አምና በዚህን ሰዓት ይሄ ቦታ ቁፋሮ ላይ ነበር። በዲዛይን ለውጥ ምክንያት የተደረገ ነው። Almost እሱም አልቆ አሁን የ foundation ማጠናከሪያ ስራ እየተሰራ ነው። ጎን ለጎን ደግሞ outside embankment ኡ እየተሞላ ነው ማለት ነው። ይሄ shell የምንለው ድንጋይ በላይኛውም በታችኛውም በኩል እየተሞላ ነው። ሁለት አይነት structure ነው ያለው እዚህ። አንድ earthen fill የምንለው ይሄ በ shell እና በድንጋይ በአፈር የሚሞላ፣ መሀል ላይ ደግሞ concrete work አለ፣ አርማታ ስራ ማለት ነው። ያኛው እንደ ማስተንፈሻ የምንጠቀመው ነው። እሱ ጎን ደግሞ right intake የምንለው ለቀኝ መስመር ቦይ የሚመግበው structure ም እዚሁ saddle dam ውስጥ ነው የሚሰራው። እነዚህ ሶስቱን ያጠቃለለ ነው ማለት ነው።
ዋናውን ግድብ የሚሰራው ኦሮሚያ ኮንስትራክሽን ኮርፖሬሽን ነው። ዋናውን ግድብና saddle dam ኡን የሚሰራው። በ left በኩል የሚወጣውን intake የሰራው ጃንሼ የተባለ የቻይና contractor ነው። Spillway ኡን ሲሰራ የነበረው አሁን ውለታው ተቋርጧል። ዞንግም የተባለ contractor ነበር። አሁን ላይ ያለው አጠቃላይ አፈጻጸም ስናይ 85.2% የፕሮጀክቱ አጠቃላይ አፈጻጸም ነው።
ግድቡ በውስጡ በቂ የሆነ ውሃ እንዲይዝም የኮርቻ ግድቡን መሰረት ለማጠናከር በጥንቃቄና በትኩረት እየተሰራ ይገኛል።
ሁለት አይነት የ foundation grouting አይነት ስራዎች ናቸው እዚህ ጋር የተሰሩ ያሉት። አንደኛው consolidation grouting ነው የምንለው፣ እስከ 10 ሜትር ወደ መሬት ውስጥ 10 ሜትር በሚደርስ ጥልቀት ነው የ foundation ኑ ማጠናከር ስራ የሚሰራው ማለት ነው። ሁለተኛው የ curtain grouting ስራ ይባላል። እሱ ደግሞ በ foundation ውስጥ ውሃ ግድቡ ውሃ በሚይዝበት ሰዓት በ foundation ውስጥ ውሃ እንዳያልፍ የመጋረድ ስራ ነው የሚሰራው ማለት ነው። ይሄ የውሃውን ጥልቀት 75% ያክል ወደ መሬት ውስጥ ተቆፍሮ grouting ወይም ደግሞ በሲሚንቶ የ crack ኦች ካሉ foundation ውስጥ እነኛን የመድፈን የመዝጋት ስራ ነው ማለት ነው እዚህ ጋር እየተከናወነ ያለው።
ግድቡ ውሃ መሞላት ሲጀምር በተከለለው ስፍራ ውስጥ የሚገኙ ነዋሪዎችን አስቀድሞ ካሳ ከፍሎ የማስነሳት ስራ በአጭር ጊዜ ውስጥ ካልተከናወነ የፕሮጀክቱ ግንባታ ላይ ቀጣይ ስጋት ሊሆን እንደሚችል ነው የተጠቆመው።
እስካሁን ካጋጠሙን የሲሚንቶ እጥረት አንዳንድ ነገሮች ውጪ Structure ኡ ምናልባት ብንጀምር የ reservoir area ውስጥ ያለው ወይ ደግሞ ውሃው ወደ በኋላ የሚተኛበት area ላይ ያሉት ህብረተሰብ የመሀሉ ሙሌት ሲጀመር አሁን የኮንክሪቱ ስራ almost አሁን termination ላይ ያለው አካልም ስለሆነ ያ structure መሙላት ብንጀምር ውሃው ከፍታ ወደ ኋላ ከፍ ማለቱ አይቀርም። ያኛው ደግሞ almost አሁን ባለን information የተለየ ኮሚቴና የቢሮ መዋቅር በወረዳ በኩል ተዘጋጅቶ እሱን solve ለማድረግ የመንቀሳቀስ ሁኔታ አለ ማለት ነው። ይሁንና በጊዜ ተጠናቆ ችግሩን ይፈታል የሚለው ለእኛም ትንሽ ጥያቄ።
ይህ በጅማ ቡኖ በደሌና በምስራቅ ወለጋ ዞኖች መካከል ግንባታው እየተከናወነ ያለው የአርጆ ደዴሳ የመስኖ ግድብ ግንባታ የዋና ግድብ አካል የሆነው የኮሪቻ ግድብ ወይንም ደግሞ የ saddle dam ፕሮጀክት አካል ነው። የአርጆ ደዴሳ የመስኖ ግድብ ግንባታው ሲጠናቀቅም ከ12,000 ሄክታር መሬት በላይ ላይ ሰው ሰራሽ ሐይቅን መፍጠር የሚችል ሲሆን ከ2.5 ቢሊዮን ሜትር ኪዩብ በላይ ውሃንም በውስጡ መያዝ ይችላል።
በዘንድሮ ዓመት ከ500 በላይ ዜጎችን የባዮጋዝ ቴክኖሎጂ ተጠቃሚ ለማድረግ እየተሰራ እንደሚገኝ ተገለጸ። ከተፈጥሮ ጋር ተስማሚ የሆኑ የኃይል ምንጮችን መጠቀም በጤናና በአካባቢ ላይ የሚደርስ ቀውስን ለመከላከል እንደሚያስችልም ተገልጿል። ቴዎድሮስ ታደሰ ዝርዝሩን ይዟል።
ወይዘሮ ፍርዶስ አብዲ በሶማሌ ክልል ፋፈን ዞን አመድሌ ቀበሌ በሚገኝ መንደር የምትኖር ሲሆን ከ3 ዓመት ወዲህ ከባዮጋዝ ቴክኖሎጂ የሚገኝ ኃይልን ለምግብ ማብሰያነት መጠቀም በመጀመሯ ኑሮዋን እንዳቀለለላት ትናገራለች። 12 ከብቶች እንዳሏት የምትገልጸው የቤት እመቤቷ ቴክኖሎጂውን ለምግብ ማብሰያነት ከመጠቀም በተጨማሪ ለእርሻ የሚሆን ማዳበሪያ ከባዮጋዙ ተረፈ ምርት እያገኘች እንደሆነ ነው የምትናገረው።
ባዮጋዙን መጠቀም ከጀመርኩ 3 ዓመት ሆኖኛል። ለብዙ አገልግሎት እየተጠቀምኩበት ነው። ምግብ አበስልበታለሁ። አሁን ላይ በድርቁ ምክንያት የእርሻ ስራው ስለተስተጓጎለ እንጂ ከባዮጋዙ የሚገኘው ተረፈ ምርት ደግሞ ለእርሻ እንደ ማዳበሪያ ያገለግላል። 12 ከብቶች ናቸው ያሉኝ። ከነሱ የሚገኘው እዳሪ ለባዮጋዙ በቂ ግብዓት ሆኖኛል።
የውሃና ኤነርጂ ሚኒስቴር ዶክተር ኢንጂነር ሀብታሙ ኢተፋና ሌሎች የፌዴራልና የሶማሌ ክልል ከፍተኛ አመራሮች በክልሉ አመድሌ ቀበሌ የባዮጋዝ ኃይል የሚጠቀሙ ግለሰቦችን ጎብኝተዋል። ምንም እንኳን በክልሉ ያለው አቅም ከፍተኛ ቢሆንም በአካባቢው በጣት የሚቆጠሩ ግለሰቦች የቴክኖሎጂው ተጠቃሚ ሲሆኑ አሁንም በበቂ ሁኔታ ለማስፋፋት ስራዎች እንደሚያስፈልጉ በጉብኝቱ ወቅት ተገልጿል። በውሃና ኤነርጂ ሚኒስቴር የኤነርጂ ዘርፍ ሚኒስትር ዴኤታ ዶክተር ኢንጂነር ሱልጣን ወሊ በኢትዮጵያ በአጠቃላይ 95% የሚሆነው ማህበረሰብ አሁንም የኃይል አጠቃቀሙ ከልማዳዊ ማገዶ ጋር የተያያዘ መሆኑን ገልጸው ይህም በጤናና በአየር ንብረት ለውጥ ላይ የራሱን አሉታዊ ጫና ያሳድራል ብለዋል።
ባህላዊ የሆነ የማገዶ አጠቃቀም የራሱ የሆነ የጤና እክል ያመጣል። በተለይ በልጆችና በህፃናትና በእናቶች ላይ።
እንደ ባዮጋዝና የሶላር ኃይልን መጠቀም ደግሞ ለአካባቢም ሆነ እንደ ሀገር ያለው ጠቀሜታ የጎላ በመሆኑ መንግስት በዚህ ረገድ ያሉ ክፍተቶችን በማስተካከልና ለማህበረሰቡ ግንዛቤ በመስጠት የቴክኖሎጂ ተጠቃሚ እንዲሆኑ ይሰራል ያሉት ሚኒስትር ዴኤታው ዘንድሮ በተለያዩ የሀገራችን ክፍል ያለውን ችግር ከግምት ውስጥ በማስገባት ከአዲስ አበባ፣ ድሬዳዋና ሐረሪ ክልል ውጭ ባሉ አካባቢዎች 510 አባወራዎች የባዮጋዝ ቴክኖሎጂ ተጠቃሚ እንዲሆኑ ታቅዶ እየተሰራ ነው ሲሉ ተናግረዋል።
Promote ያልሆነበት ዋናው ጉዳይ መንግስት እንደ መንግስት ከከፍተኛ የፌዴራል structure እስከታች ቀበሌ ድረስ ይህን ስራዬ ብሎ ሁን ብሎ አሰራበት ነው። ስለዚህ በቀጣይ ይህ ቴክኖሎጂ በህብረተሰባችን ዘንድ እንዲጸርስና ተጠቃሚነቱ ህብረተሰባችን ተጠቃሚ እንዲሆን የህብረተሰባችን የጤና እክል እንዳያጋጥመውና ደህንነቱን ከመጠበቅ አንጻር promotion ላይ ብዙ መስራት እንዳለብን ነው የሚሰማን።
ከውሃና ኢነርጂ ሚኒስቴር የተገኘው መረጃ እንደሚያመለክተው በኢትዮጵያ በአጠቃላይ 33 ሺህ የሚጠጉ ዜጎች ብቻ ናቸው ለተለያየ የቤት ውስጥ አገልግሎት የባዮጋዝ ቴክኖሎጂን በመጠቀም ላይ የሚገኙት። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ ጅጅጋ።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። ከውጭ የመረጥነውን ጉዳይ እናጋራችሁ። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ሀገራቸው ከሩሲያ ጋር ከገባችበት ችግር ለመውጣት ከምዕራባውያን ገለልተኛ ሆነው ከሩሲያ ጋር ለመነጋገር ዝግጁ ስለመሆናቸው አሳወቁም። ምዕራባውያን ዩክሬንን ጦርነት ውስጥ አስገብተው ጠፍተዋል ያሉት ፕሬዝዳንቱ ከጦርነቱ ከተጀመረ ሁለተኛ ቀን ያስቆጠረን ጦርነት ለማስቆም ለድርድር ዝግጁ ስለመሆናቸውም ገልጠዋል። ንብረት የተሆነ